ሰላም ለእናንተ ይሁን ወዳጆቼ፣ እንዴት ናችሁ አላችሁ? እግዚአብሔር አምላክ የተባረከ ይሁን። ቪዲዮአችን እንዴት ነው? ትምህርቱ እየደረሳችሁ ነው? አደራውም ደግሞ እየተወጣችሁ ነው። እኛም አደራ ደርሶብን ነው የምንሰብከውና እናንተ ደግሞ አደራውን እየተወጣችሁ ነው ወይ? ያስተላለፋችሁ ነው ወይ? ወንጌል ከጥንት ጀምሮ ኢየሱስ 3 ዓመት የለፋባቸው ለ12ቱ ሰዎች ነበረ። ነገር ግን እሱ 3 ዓመት ተኩል አስተማራቸው፣ እነርሱ ግን ረጅም ዓመት ኖረዋል። እርሱ ከኢየሩሳሌም ሳይወጣ አስተምሯል፣ እነርሱ ግን ዓለም ዙሪያ ደርሰዋል። ስለዚህ ቅብብሎሽ ነው ወንጌልና ሰው ተራ ነገርም የተለያየ የማይጠቅም ነገሮችን፣ ቀልድ የሆኑ ነገሮችንም ጊዜ ለማሳለፍ የተለያየ ነገር ያደርጋል። Like ያደርጋል፣ share ያደርጋል፣ comment ያደርጋል። እናንተ ግን የእግዚአብሔርን ቃል ስለሆነ፣ ይሄ ቃል ቅብብሎሽ ስለሆነ፣ አንዳንዱ እንደዚህ እድል አግኝቶ በሚዲያ ላይ ይሰብካል፣ አንዳንዱ ደግሞ ቤት ሆኖ ይሰማል፣ አንዳንዱ ቢሮ ላይ ሆኖ ይሰማል። ስለዚህ በተለያየ መልክ ግን ቅብብሎሽ ነው ወንጌል። እና አንድ የፈለገ professional ተጫዋች ቢሆን ብቻው ሜዳ ሙሉ ኳስ ይዞ ሄዳለሁ ብል ዳኛውም ዝም አይልም እና አቀባበላቸው፣ ስጣቸው ይላል። ስለዚህ ማቀባበልን እንዳትረሱ በጌታ አደራ እንላችኋለን። ለዚህ ቪዲዮ አዲስ የሆናችሁ ሰዎች subscribe ማድረግ፣ የደወል ምልክት በመጫን all በሚለው ላይ ቋሚ ሁል ጊዜ መልእክቶቻችን እንዲመጣላችሁ ማድረግ ትችላላችሁ። ሌሎች share፣ like፣ comment ይህን ይህን ማድረግ እንዳትረሱ በጌታ ደግሜ አደራ እላችኋለሁ። እኔ ወንድማችሁ ወንጌላዊ ለገሰ ነኝ። አዲስ ለሆናችሁ ማለት ነው፣ ለማስተዋወቅ ያህል ነው ራሴን። ጌታ አምላክ ይባርካችሁ። ስለ ታላቁ ተልእኮ ጥቂት ልናገር ዛሬ አብረን እንናገርበት። ማቴዎስ ወንጌል ምዕራፍ 28 መጨረሻው ላይ ጌታ መጨረሻው ላይ ሰው እኮ ሀብቱን ይሰጣል። አንዳንድ ጊዜ ታውቃላችሁ፣ አባቴ የተናዘዘልኝ ይላል፣ አያቴ የተናዘዘልኝ መሬት አለ ይላል ሰውና ኢየሱስ የመጨረሻ ኑዛዜ፣ የመጨረሻ ሀብቱ፣ ስሙ ለዘላለም ይባረክ። ለካ የመጨረሻም ይባላል፣ ለሰውም አለ ለማንም አለ። እና በመጨረሻው ሰዓት ላይ ኢየሱስ እንዲህ አለ፣ ስልጣን በሰማይ በምድር ተሰጠኝ አለ። እንግዲህ ምን ታመጣላችሁ? የተሰጠኝን ስልጣን እኔው ብቻ ጥቅልል አድርጌ ይዤው እሄዳለሁ አላለ። ልክ የተሰጠውን ስልጣን ምን አደረገ? ለደቀ መዛሙርቱ ለ12ቱ ሰጣቸው። ስልጣን ሰጣቸው። ስልጣን በምድር በሰማይ ተሰጠኝ ካለ በኋላ እንግዲህ ሂዱና አለ። በተሰጠው ስልጣን አሁን ትእዛዝ ሰጠ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ስሙ ይባረክ። ልኮ ወደ ኋላ የማይቀር ጌታ፣ ሂዱ ብሎ ወደ ኋላ የማይቀር ጌታ፣ ሂዱ ብሎ እስኪ የሚሆኑትን አያለው ብሎ ተደብቆ ማያይ ጌታ፣ እኔም አለ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። አልፎ አልፎ ከእኛ ጋር አይደለም እግዚአብሔር፣ ሁል ጊዜ እስከ ዓለም ፍጻሜ ድረስ። አሁን አንድ ነገር ልበላችሁ፣ ሂዱ ያለው ጌታ ተመለሱ አላለም። አያችሁ፣ ሂዱ፣ ወደ ዓለም ሁሉ ሂዱ ነው ያለው። ወደ ዓለም ሁሉ ሂዱ ብሎ ተመለሱ አላለም። እስከ መጨረሻው ነው ሂዱ ያለው። ወንጌልን ለአሕዛብ አለ። ወንጌልን ለአሕዛብ ሁሉ ስበኩ። መሄድ፣ መስበክ፣ ማስተማር፣ ማጥመቅ፣ ደቀ መዝሙር ማድረግ ተልእኳችን ዛሬ ማለት ነው። ሂዱ ጋት ካለ ጌታ መሄድ አንደኛ መሄድ ነው፣ መንቀሳቀስ ነው። ለሰዎች ባገኘነው አጋጣሚ መልካም ዜና ማውራት ነው። መቼ እንደምንሄድ አናቅምና መሄድ፣ ጆሮአቸውን ከሰጡት ደግሞ ማስተማር፣ ማስተማር፣ ስለ መልካሙ መንገድ ማስተማር፣ ሃይማኖትን አይደለም፣ ስለ ሰማዩ መንግስት ምስጢር መናገር፣ የቀመስነውን ፍቅር ለነርሱ ማውራት፣ ክርስቶስ ጎጥ ለይቶ፣ ብሔር ለይቶ፣ ሰው ለይቶ አይደለም። ለሁሉ እንደሞተ፣ ለሁሉ ዋጋው ለሁሉ እንደተሰቀለ፣ አንዱ ለሁሉ ሞተ ይላል። ስለዚህ ብዙ መጥቶ አይደለም የሞቱልን፣ አንዱ ለሁሉ ሞቷል። ያን ማስተማር፣ መስበክ፣ ሰበካ ታውቃላችሁ አይደል? መስበክ ማለት ይሄ እኮ እንደዚህ እንደዚህ ነው። ሰዎቹ እንኳን ቤት ሻጪ፣ መኪና ሻጪ፣ የተለያየ ነገር እከሌ እኮ እንደዚህ ያደርጋሉ። አያችሁ፣ ኢየሱስ ጋር የተላኩ ሰዎች ያ መቶ አለቃ ምኩራባችንን እኮ እሱ ሰርቶልናል፣ ልጁን እኮ ልትፈውስለት ይገባል ብሎ እኮ ለኢየሱስ እኮ ነገሩ። አያችሁ፣ መስበክ፣ መልካሙን ማውራት። ጊዜው ከባድ ነው። ምሳሌ መሆን ያቃተን ዘመን ቢሆንም ግን የማይለወጥ ክርስቶስን፣ የሞተለትን ክርስቶስን፣ ሕይወት የሰጠውን ክርስቶስን እሱን መናገር። ሂዱ ወንጌልን ለፍጥረት ሁሉ ስበኩ ነው ያለው። ለአሕዛብ ስበኩ አለ። ከዛስ እያስተማራችኋቸው አለ። ከስብከት በኋላ እያስተማራችኋቸው፣ ከዛ ተሰብኮ ይመጣል፣ እዚህ ማስተማር። ከዛ ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸዋል። ከዛ ማጥመቅ። ከዛስ ቀጥሎ ያለው መጨረሻ ጥጉ የመጨረሻው ምንድን ነው ቢባል አባል አድርጉልኝ፣ የሆነ የድርጅት አባል አድርጉልኝ አይደለም፣ ደቀ መዝሙርት አድርጓቸው አለ። ትልቁ ተልእኮ ለክርስቲያን ይሄ የወንጌላውያን ነው ወንጌል መስበክ፣ ይሄ የፓስተሮች ነው ወንጌል መስበክ፣ የነቢያት ነው ወንጌል መስበክ የሚባል ነገር የለም። የዳነ ሁሉ መስበክ ግዴታ አለበት። ኢዳ ጳውሎስ እንደዚህ ነው የሚለው፣ ባልሰብክ፣ ወንጌልን ባልሰብክ ወዮልኝ፣ ኢዳ አለብኝ አለ። ስለዚህ ወንጌል ማትሰብኪ ከሆነ በቢሮሽ ሆነ ዝም ብለሽ ማህበራዊ ኑሮ ብቻ፣ እድር ብቻ ደርሰሽ፣ ለቅሶ ብቻ ደርሰሽ፣ ሰርግ ብቻ ደርሰሽ የምትመጣ ከሆነ ኢዳ አለባችሁ። በፍቅር ምሳሌ በመሆን እሷ ከነምን ተሽላ ነው ወደ እነርሱ የሚመጣው የምንባል ልንሆን አይገባም። ስለዚህ ተልእኳችን ትልቅ ነው። ስልጣን በሰማይ በምድር ተሰጠኝ። ስለዚህ እንግዲህ ሂዱና አለ። ሂዱ ያለሽ ጌታ ተመለሽ አላለም። ሂድ ያለኝ ጌታ ተመለስ አላለኝም። እስከ ጥግ ሄዳለሁ። በኢየሱስ ክርስቶስም ዛሬ እንድትንቀሳቀሱ፣ እንደ ኩሬ ወንዝ ቁጭ ያላችሁ ሰዎች አሁን እንደ ወንዝ እንድትፈሱ ዛሬ በኢየሱስም አነሳሳችኋለሁ። ተልእኮ ተቀብላችሁ ያልሄዳችሁ ሰዎች፣ ተልእኮ ተቀብላችሁ ያልወጣችሁ ሰዎች፣ ተልእኮ ተቀብላችሁ ወንጌልን መስበክ የእነ እንትና ጉዳይ ነው ብላችሁ የተዋችሁ ሰዎች፣ እያንዳንዳችን ተልእኮ አለብን። ወደ ሰማይ ይዘን የምንሄደው ሌላ ርስት የለንም። ወደ ሰማይ ይዘን የምንሄደው ስብከት የለም። እዛ ስብከት አያስፈልግም። ስብከት እዚህ ምድር ነው ያለው። ወንድሜ ተመለስ የምንለው፣ እህቴ ተመለሽ የምንለው እዚሁ ምድር ነው። ስለዚህ እነሆ መጽሐፉ ሲናገር ስልጣን በሰማይ በምድር ተሰጠኝ ካለ በኋላ እንግዲህ ሂዱና ወንጌልን ለፍጥረት ሁሉ ስበኩ አለ። አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውንም በሙሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርትን አድርጉ አለ። ይህን ስታደርጉ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ። ስለዚህ ጌታ ዛሬ ታላቁ ተልእኮ የዘነጋነውን እንድናስታውስ፣ የዘነጋነውን እንድንቆሰቁስ፣ የረሳነውን እንድናስታውስ እግዚአብሔር ይመክረናል። ባለንበት መድረክ ብቻ አይደለም፣ ጆሮ ሁሉ መድረክ ነው። ለእኛ ጆሮ ሁሉ መድረክ ነው። አያችሁ፣ ጆሮ ከሰጠነው የተለያየ ነገር እንሰማለን። ሰው በቃ የሩሲያና የዩክሬንን የዓለም ጦርነት የምን ጦርነት በየቀኑ ይሰማል። ስለዚህ በዛው ልክ ግን የሰማዩ መንግስት ጦርነት የሌለበት፣ የሰማዩ መንግስት በዘርና በተለያየ ነገር ያልተከፋፈለ፣ የሰማዩ መንግስት በማንም የማይገኝ በክርስቶስ የሚገኝ እሱን መልካም የምስራች ዜና ለመስማት ዓለም ሁሉ፣ ሃሌሉያ። ልክ መጽሐፍ ቅዱስ ሲናገር ምን እንደምታውቃላችሁ? ኤፌሶን ላይ ዓለምን በክርስቶስ ለመጠቅለል ይላል። ዓለምን በክርስቶስ ለመጠቅለል የእግዚአብሔር ሐሳብ ጥንት የነበረው ሐሳቡ ለወደፊት መጨረሻው ምንድን ነው ቢባል ዓለምን በኢሉሚናት መጠቅለል አይደለም። እነርሱ secret society የሚባሉ ሰዎች፣ ምስጢራዊ ዓለም ሰዎች ዓለምን አንድ ለማድረግ፣ አያችሁ፣ በስመ ሰብአዊነት የተለያየ ነገር ያደርጋሉ። ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ፑቲንን ጠየቁ አሉ። ለምንድን ነው በሩሲያ ምድር ላይ ወንድ ከወንድ ጋር የማታደርጉ ሲባል፣ በመጀመሪያ ሊጠይቃችሁ ወንድና ወንድ ከተጋባ ይዋለዳሉ ወይ? አይዋለዱም። ታዲያ የማይዋለዱ ከሆነ ተፈጥሮ የማይፈቅደውን እኔ አላደርግም አለ። Wonderful ይሄ ሰው። ስለዚህ ይሄን በማድረጉ wonderful ነው በቃ ለኔ። ስለዚህ ምንድን ነው እነርሱ በስመ ሰብአዊነት የተለያየ ቆሻሻ በዓለምን አንድ ለማድረግ ይሯሯጣሉ። እኛ ግን የእግዚአብሔር ሐሳብ ጥንት የነበረው ኤፌሶን ምዕራፍ 1 ላይ ዓለምን በክርስቶስ መጠቅለል ነው። ዛሬ ዘራፍ አሻፈረኝ ያለው፣ አልፈልግም ያለው፣ ስናመልክ ድንጋይ የሚወረውረው፣ የተለያየ ነገር የሚያደርገው፣ ስንመሰክር የሚቃወም፣ ዱላ የሚያነሳው በሙሉ እግዚአብሔር ይወደዋል። በዚህ አጋጣሚ እነግራችኋለሁ፣ ወንድሜ እግዚአብሔር ይወድሃል። እህቴ እግዚአብሔር ይወድሻል። ማንም አይደለም። ሰው በምክንያት ነው የሚወደው። እንዲሁ ገና ጠላቶች ሆነን ሳለ፣ ኃጢአተኞች ሆነን ሳለ ክርስቶስ እንዲሁ ወዶናል እኛን። ስለዚህ እንዲሁ ተወደናል። ስለዚህ ይሄን የምስራች ለሰው ሁሉ መናገር ያስፈልገናል። ጓደኛ ያደረጋችሁ ሰዎች፣ በሌላ እምነት ተከታዮች፣ በተለያየ ነገር እምነት የሌላቸው ፓጋን የሚባሉ ሰዎች፣ በተለያየ ነገር የሚኖሩ ሰዎች በሙሉ እግዚአብሔር እንደሚወዳቸው ንገሩ። ታላቁ ተልእኮ ይሄ ነው። የዘነጋነው ተልእኮ ቢኖር ዛሬ እንድናነሳ የዓለም መጨረሻ የሚሆነው ወንጌል ለፍጥረት በሙሉ ሲሰበክ ነው። ስለዚህ ወንጌል በኃይል ለፍጥረት በሙሉ ይሰበክ። ኢየሱስ እንዲመጣ ደግሞ የሚያፋጥነው ይሄ ነው። ከዚህ ከከንቱ ዓለም የምንገላገለው ክርስቶስ ሲመጣ ነው። ስለዚህ እሱ እንዲመጣ ወንጌልን እንስበክ። ቀን ማታ ሳንል፣ ይሄ ዛሬ ደክሞኛል ሳንል፣ ዛሬ የነ ተራ ነው ሳንል፣ ዛሬ የወንጌላዊ ተራ ነው፣ የፓስተሩ ተራ ነው፣ የቄሱ ተራ ነው ሳንል፣ እያንዳንዳችን ባገኘነው በጆሮ መድረክ ተከለከልኩ አትበይ። በመድረክ ተገለልኩ ከለከሉኝ፣ ማይክ ነው የከለከሉ እንጂ ወንጌልን የሚከለክል የለም። ስለዚህ ጳውሎስ ሲታሰር እኔ ቢታሰርም የእግዚአብሔር ቃል ግን አይታሰርም አለ። ስሙ ይባረክ። ስለዚህ የጌታ ቃል ያሸንፍ ነበር። አይገርማችሁ? ጳውሎስ ሲሰብክ በኤፌሶን ከተማ በ50,000 ብር የሚገመት መጽሐፍ አምጥቶ ነው ያቃጠሉት። ለምን? ወንጌልን ስለሰበከ። ዱላ ይዞ ወጥቶ አይደለም። የሆነ አክራሪ ነገር ሆኖ አይደለም። የማታውቁትን አምላክ ታመልካላችኋል፣ እኛ ግን የምናውቀውን መዳን ከአይሁድ ተብሎ ብሎ ቃል በቃል ጠቀሰላቸው። ስለዚህ የዛን ጊዜ መጽሐፍቶችን አምጥቶ የጥንቆላ መጽሐፍት፣ የድግምት መጽሐፍት፣ የደብተራ በሙሉ አመጡና 50,000 የሚገመት መጽሐፍ አቃጠሉት። ምን በልጦ ታየ? የእግዚአብሔር ቃል በኃይል ያድግና ያሸንፍ ነበር ይላል። ስለዚህ ወንጌል ስትሰብኪ ጌታ ከአንቺ ጋር ሆኖ ተአምር ይሰራል። ስለዚህ ወንጌል ስንሰብክ እግዚአብሔር ወንጌልን የሚያጸናው፣ እነርሱም ወጥቶ በየስፍራ ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር ይላል። አያችሁ ማርቆስ 16 ላይ የሚከተሉትን እነዚህ ደግሞ የሚያምኑትን እነዚህ ምልክቶች ይከተላቸዋል አለ። አያችሁ የሚያምኑትን ምልክቶች ይከተላቸዋል። በስም አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ። እባቦች በኢየሱስም ዛሬ ወንጌል እንዳይሰበክ ያደረጉ ጠማማ እባብ በኢየሱስም የተያዘ ይሁን። ስለዚህ እባቦችን ይይዛሉ አለ። የሚገድለው ነገር እንኳ ቢጠጡ ምንም አይጎዳቸውም አለ። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ አለ። እነርሱም ወጥተው በየስፍራ ሁሉ ሰበኩ ይላል። ጌታም ከእነርሱ ጋር ይሰራ ነበር። ስለዚህ በየስፍራ ሁሉ ወጥተን ስንሰብክ ባለንበት ኮምፒውተሮቻችን ላፕቶፓችንን እየያዝን ለአንድ ሁለት ሰው መልእክታችንን share ስናደርግ፣ ሀሳባችን መልካም ሀሳብ የሰማዩን አጀንዳ ስናንጸባርቅ፣ ያን የሚመስል ጨው ሆነን ብርሃን ሆነን ስንገለጥ የማይመጣ ነገር የለም። ስለዚህ ወጥቶ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበረ። ወጥተን እንስበክ፣ ጌታ ከኛ ጋር ይሰራል። በሚከተሉት ምልክቶች ቃሉን ደግሞ ያጸናል። አንቺ እግዚአብሔር ይችላል በይ፣ ዝም ብለሽ እግዚአብሔር ይችላል በሉት። ዓለም በጣም በቃ በተንቀጠቀጠበት ሰዓት መፍትሄው አሁን ወንጌል ነው። ትውልድን ነፃ የሚያወጣው አሁን ወንጌል ነው፣ ወሬ አይደለም። ሰዎች እንደሚያደርጉት ቀዶ መብላት፣ ይሄ ወንጌል ማራከስ ምናምኑ አይደለም። አሁን ወንጌል ሕይወት አለው። ወንጌል እኛ በህይወት ኖረን እሱ የሚመስል quality ኑሯችን ህይወታችን ጠብቀን ምድር ላይ ጨው ናችሁ ካለ ጨው ሆነን፣ ጨው የማይፈልግ በሽተኛ ብቻ፣ ግፊት ያለበት ሰው ብቻ ነው። ስለዚህ ጨው ከሆንሽ ማይፈልግሽ የለም፣ ጨው ከሆንክ ማይፈልግህ የለም። ስለዚህ አሁን ወንጌል የሚለውጥበት ወንጌል ትውልድ ወንጌልን የተራበበት ዘመን ስለሆነ ወጥተን እንስበክ። ታላቁ ተልእኳችንን እናንሳ። ለተልእኮ እንኑር። የመጣ ነው ለተልእኮ ነው። የምንኖረው ለተልእኮ ነው። የምንሄደውም ለተልእኮ ነው። ስለዚህ ተልእኳችንን አንዘንጋ። የመልእክቴ ርዕስ ዋና ወደ ታላቁ ተልእኮ እንመለስ። ወንጌልን ለፍጥረት ሁሉ እንስበክ። ምን እናደርጋቸው? አባል ሳይሆን ደቀ መዝሙር፣ የኢየሱስ ተማሪ። ከትላንት ወዲያ አንዲት እህት አጋጠመችኝ አንድ ሱቅ ውስጥ። ከሐረርጌ አካባቢ የመጡ ናቸው። ከቤተሰቦቻችን በሙሉ በጌታ ነን አሉ። በጌታ ነን አለች። ነገር ግን ሁላችን ካደግን በኋላ አሁን ሌላ ሆነናል አለች። አያችሁ፣ መጀመሪያም ጌታ አልገባችሁም ማለት ነው ብዬ ለእሷ በሚገባት ቋንቋ መስክር ነግሬያታለሁ። ስለዚህ ብዙዎች ወደኋላ እየተመለሱ ያሉ በደንብ ስላላወቁ፣ በደንብ ስላልጠነከሩ ነው። ስለዚህ ክርስቶስን በደንብ እንንገራቸው። ኢየሱስ ክርስቶስ ያድናል። ማራናታ፣ ጌታ ኢየሱስ ይመጣል። ስለዚህ አደራ መላችሁ ቅድም እንዳልኳችሁ ይሄ ለዚህ ቪዲዮ አዲስ የሆናችሁ ሰዎች Golden Nation of God፣ ወርቃማ ትውልድ ለእግዚአብሔር ነው የሚለው። ስለዚህ ይሄን መልእክት subscribe በማድረግ፣ ምክንያቱም subscribe ባደረግንበት data በከፈትነው ነው ያደረግነው። ለዚህ ተብሎ ሌላ cost አናወጣም። ለዚህ ተብሎ ሌላ ዋጋም አናወጣም። ስለዚህ አንድ በከፈትነው ዋይፋይ ቤት ያላችሁ፣ በራስ data የምትከፍቱ፣ ዓለም እንዴት ዋለች ብላችሁ በከፈታችሁበት አጋጣሚ Golden Nation የሚል ከመጣ እሱን subscribe አድርጋችሁ ቀዩን ወደ ጥቁር በመቀየር subscribe በማድረግ አትጎዱም። የእግዚአብሔርን መንግስት ነው የምታገለግሉት። Share በማድረግ፣ like በማድረግ፣ comment በማድረግ፣ ስልኮቻችን ከስር ናቸው። ለተለያየ ጸሎትና ምክር ከፈለጋችሁ ደውሉ። አብረን የእግዚአብሔርን መንግስት እንሰራለን። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። በዚህ አጋጣሚ ጋብዛችሁ ደግሞ መልእክት አለኝ፣ እኔ ቃል አለኝ፣ ሚዲያ አጣው፣ ቦታ አጣው የምትሉ ሰዎች ከስር ስልካችን ስላለ ደውሉ። እናንተም እየገባችሁ አብረን ትሰብካላችሁ፣ እንሰብካለን። አንድ ብቻችን አይደለም። ገና ትውልድ ወርቃማ ትውልድ ስለሚል መልእክታችንም፣ ስለዚህ ይሄን አበረታታችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ወንጌል ይሰበካል።